On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምን አርፍዳችኋል? የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ሐሙስ የሸገር ስፖርት ፕሮግራማችን አሁን ተጀምረዋል። በሀገር ቤት፣ በውጭ ሀገር አዳዲስ የምንላቸውን ስፖርታዊ ጉዳዮች እያነሳን እስከ 6 ሰዓት የሸገር ወሬዎች መዳረሻ ድረስ ከእናንተ ከተከበራችሁና ከተወደዳችሁ አድማጮቻችን ጋር ቆንጆ፣ በጣም ቆንጆ ቆይታን እናደርጋለን። በቆይታችን የምንመለከታቸው ስፖርታዊ ጉዳዮች የትኞቹ ናቸው የሚለውን እንደተለመደው አስቀድመን እንነግራችኋለን። እናንተም ታዲያ በ0111 27 54 54 እየደወላችሁ፣ በ8101 ላይ ደግሞ አጫጭር የጽሁፍ መልእክቶችን እየላካችሁ ከእኛ ጋራ መሆናችሁን ብታሳውቁን እጅግ በጣም ደስ ይለናል። እንዲሁም በሸገር ስፖርት የሞባይል ቁጥሮች በ0713 160666፣ በ0909 44 19 19 በመጠቀም ሀገር ቤት ያላችሁ አጫጭር የጽሁፍ መልእክቶችን በመላክ፣ በውጭ ሀገር ሆናችሁ ሸገር ስፖርትን የምታደምጡ ደግሞ በዋትሳፕና በቴሌግራም ጭምር በመጠቀም አስተያየት፣ ጥያቄ፣ ትዕዛዞቻችሁን እና እንድንጋራችሁ የምትፈልጉትን ስሜት ላኩልን። እንደተለመደው እጅግ በጣም ደስ ብሎን በክብር በፍቅር እናስተናግዳችኋለን። እንዲህ ባለ መንገድ በሸገር ስፖርት ፕሮግራም ላይ ለምታደርጉት ተሳትፎም ምስጋናችን ሁልጊዜም ትልቅ ነው። እናመሰግናለን። ክበሩልንም እንላለን። ሸገር ስፖርት_official የቴሌግራም ገጻችን ነው። በዚህ የቴሌግራም ገጻችን ላይ ማለዳ 1 ሰዓት ላይ በምን በምን ጉዳዮች ላይ ዛሬ ሸገር ስፖርት ትኩረት እንደሚያደርግ ጽፈንላችሁ እናነሳለን ባልናቸው ጉዳዮችም ላይ ሀሳቦቻችሁን ከማለዳ አንስቶ የምትሰነዝሩ አድማጮች አላችሁ። ተመስገኑ። በጣም ነው የምናመሰግነው። በዚሁ የቴሌግራም ገጻችን ላይ ደግሞ የከፈትነውንና እናንተን ከከዚህ ቀደሙ በተለየ እያገለገልንበት ነው ብለን የምናስበውን የዩቲዩብ channel ም link ኡን አስቀምጠንላችኋል። ስሙ ሸገር ስፖርት ዊዝ አበበ ግደይ ይላል። Link ኡ በቴሌግራም ገጽ ላይ ተቀምጧል። የዩቲዩብ search ላይ ወይም የዩቲዩብ መፈለጊያ ላይ ገብታችሁም ሸገር ስፖርት ዊዝ አበበ ግደይ ብትሉ ለዩቲዩብ ተብለው የተሰሩትንም በቀጥታ የመደበኛ ስርጭቶቻችንን በዩቲዩብ ገጻችን ላይ ያስቀመጥናቸውንም ፕሮግራሞች ታገኟቸዋላችሁ። ብርታት ሆናችሁናል፣ አቅም ጉልበት ሆናችሁናልና ምስጋናችን ለእናንተ ወደር የለውም። የእውነት በጣም እጅግ እጅግ በጣም አድርገን እናመሰግናለን። አሁንም link ኡን ለምታውቋቸው ሰዎች በማጋራት በቤተሰብ ቁጥር እንድንበዛ አግዙን እንላለን። ለእገዛችሁ የሰጠነው ልባዊ ዋጋም በጣም ከፍ ያለ ነው። በድጋሚ በጣም እናመሰግናለን።
ዛሬ የተለያዩ ጉዳዮችን እናነሳለን። ያው ቀደም ብሎ በማለዳም በቴሌግራም ገጻችን ላይ የምናነሳቸውን ጉዳዮች በተመለከተ ርዕሶችን አስቀምጠናል። የትላንትና ምሽት የአውሮፓ ሻምፒዮንስ ሊግ ጨዋታዎችን እንመለከታለን። በዚህ ጨዋታ ላይ ብዙ መነጋገሪያ ያገኘው ጨዋታ አስቶን ቪላና ባየር ሙኒክ ያገኙት ጨዋታ ነው።
ትላንት ማታ ያችን ፕሮግራም ለዩቱብ መስራታችን በጣም አስደስቶኛል። በነገራችን ላይ በተለይ ደግሞ scene ኡ በጣም ደስ ይል ነበረ።
በዚህ ጨዋታ ላይ
ጆሮዬን አመመኝ እስኪሉ ድረስ ስቴዲየም ውስጥ የነበረው ድባብ፣ የተፈጠረው spirit፣ ከ41 ዓመታት በኋላ ነው በቪላ ፓርክ የአስቶን ቪላ ደጋፊዎች የአውሮፓ የትልልቅ ቡድኖችን ጨዋታ ቡድናቸው አስተናጋጅ ሆኖ ያውም ባየር ሚዩኒክን፣ ገባሽ? ከአውሮፓ ጉልበታም ክለቦች መካከል አንዱ የሆነውን ባየር ሚዩኒክን ነው ከ41 ዓመታት በኋላ host ሲያደርጉ የማስተናገድ እድል የገጠማቸው ባየር ሚዩኒክን ነው። ያንግ ቦይስን ቢሆንስ፣ ገባሽ? ሊሆን እኮ ይችል ነበረ። ከያንግ ቦይስ ጋር ከሜዳቸው ውጭ ተጫውተው ባየር ሚዩኒክን ነው በሜዳቸው ያስተናገዱት። እና በዚህ አዲሱ የአውሮፓ ቻምፒዮንስ ሊግ format ላይ አስቶን ቪላ ሁለቱንም ጨዋታ ማሸነፍ ከቻሉ ክለቦች፣ 6 ነጥብ መሰብሰብ ከቻሉ ክለቦች መካከል አንዱ ሆኖ ይሄ ለባየር ሚዩኒክ እንግዲህ ባለፈው የመጀመሪያው ጨዋታ በኋላ አንደኛ የነበረው ትላንት 1-0 በሆነ ውጤት በመሸነፉ፣ ያውም በአማረ ጎል፣ እና ስቴዲየም ውስጥ የነበረው ድባብ፣ የተጫዋቾቹ ደስታ፣ በቃ አንዳንድ ጊዜ ስለ team spirit ስታወሪ ምሳሌ ልታረጊው የምትችይውን አይነት ስሜት ያየን ይመስለኛል። በአስቶን ቪላ ተጫዋቾች ላይ፣ በአስቶን ቪላ ደጋፊዎች ላይ በጣም እጅግ እጅግ የሚደንቅ
በጣም የተለየ ነው። ገና ጨዋታው ከመጀመሩ በፊት ወደ ስቴዲየም ሲሄዱ የነበሩት ደጋፊዎች ይታያሉ። እንዳልከው በእንዲህ አይነት በአውሮፓ ትልልቅ መድረኮች ላይ አስቶን ቪላ ጨዋታውን ካደረገ በጣም ቆይቷል። 41 አመት ነው። ከ41 አመት በኋላ ነው በሜዳው ጨዋታውን ያደረገውና ጨዋታው መደረጉ ብቻውን የተለየ ስሜት ፈጥሮባቸው ነበር። ይቅርና ባየር ሙኒክን ማሸነፉ ማለት ነው። እና ወደ ስቴዲየም ሲሄዱ የነበረው ስሜት፣ ስቴዲየሙ እንዴት እንደሞላ እና በስቴዲየም ውስጥ ይሰማ የነበረው ድምጽ፣ በተለይ ልክ ጎሉ ከገባ በኋላ የነበሩት የደስታ አገላለጾችና ተጫዋቾችን ደጋፊዎች ያበረቱ የነበረበት መንገድ በጣም በጣም የተለየ ነው። ምክንያቱም ባየር ሙኒክ ማለት በዘንድሮ የውድድር ዓመት በጣም ጥሩ ጅማሮን ያደረገው ከኮምፓኒ ጋራ ያስፈረሟቸው ተጫዋቾች በራሱ ትልልቅ አቅም ያላቸው ናቸው። በዛ ላይ ደግሞ በመጀመሪያው የአውሮፓ ሻምፒዮንስ ሊግ ጨዋታው ላይ 9-2 በሆነ በጣም ሰፊ የጎል ልዩነት አሸንፎ ነበረ። ስለዚህ የባየር ሙኒክን ወቅታዊ አቋም ስትረዳ በጣም ይሄኛው ጨዋታ ለአስቶን ቪላ ቀላል ላይሆን እንደሚችል እናውቃለን። በዛው ልክ ደግሞ እንደገና የሀሪ ኬን ወደ እንግሊዝ መመለስ፣ የቪንሰንት ኮምፓኒም ወደ እንግሊዝ መመለስና ጨዋታ ማድረግ የደጋፊዎችን ስሜት ከተቆጣጠሩ፣ ትኩረት ካገኙ ጉዳዮች መካከል ይጠቀስ ነበረ። ስለዚህ እነዚህ ጉዳዮች ኖረው ከዛ በኋላ ጨዋታው ተጀምሮ እንደገና ጨዋታው ከተጀመረም በኋላ በ79ኛ ደቂቃው ላይ ነው ዱራን ጎል ያስቆጠረው። ተቀይሮ ገብቶ ነው ይሄንን ጎል ያስቆጠረው።
ቆንጆ ጎል ብትዩ ደስ ይለኝ ነበር። እሺ።
በጣም ቆንጆ ጎል ያስቆጠረው በዛ ላይ ተቀይሮ ገብቶ ነው እና በቃ ስቴዲየም ውስጥ የነበረው ስሜት በጣም በጣም የተለየ ነበረ። ይሄ ለአስቶን ቪላ ደጋፊዎች ከማይረሷቸው ምሽቶች መካከል አንደኛው እንደሆነ በእርግጠኝነት መናገር የሚቻል ይመስለኛል። ምክንያቱም አስቶን ቪላ ካስታወስን የአለፈው የውድድር ዓመትን በእንግሊዝ ፕሪምየር ሊግ ላይ እንደዚህ ወጥ የሆነ አቋም ይዞ ይጨርሳል ብለው ያሰቡ ሰዎች እኮ አልነበሩ አይደል? ከአጀማመሩ ጀምሮ ወጥ ማለቴ የአውሮፓ ሻምፒዮንስ ሊግ ቦታን አግኝቶ ወደ ቀጣዩ የውድድር ዓመት ያልፋል፣ ጥንካሬውን ዓመቱን ሙሉ ይዞ ይዘልቃል ብለው የተናገሩ ሰዎች ብዙ አልነበሩ። ግን ያንን አደረጉ። ያንን ካደረጉ በኋላ ደግሞ ይሄ የአንድ season ነገር ነው የአስቶን ቪላ የሚለው አስተያየት እንደገና መሰማት ጀመረ። ግን አጀማመሩን ካየኸው አሁንም ቢሆን በእንግሊዝ ፕሪምየር ሊግም ላይ በአውሮፓ ሻምፒየንስ ሊግም ላይ በጣም በቃ ትልቅ ተስፋ እንደገና እንዳለ፣ በቡድን ውስጥ ያለው spirit ና መገንባት ኡናይ ኤምሪ ምን አይነት አሰልጣኝ እንደሆኑ የሚያሳይ ነው የሚል አስተያየት እንደገና እንዲሰጥ ያደረገ ነው። ግን ከተጠበቁት ጨዋታዎች መካከል አንደኛው ሆኖ ያልተጠበቀ ውጤት ደግሞ የተስተናገደበትና በጣም ጥሩ ምሽት ለቪላ ደጋፊዎች የሰጠ ጨዋታ እንደሆነ ማንሳት የሚቻል ይመስለኛል።
ልክ ነው። ጠብ አይልም የተናገርሽው፣ እስማማለሁ በአብዛኛው። ግን የተወሰኑ ነጥቦችን ለመጨመር ያህል የመጀመሪያው ነገር እንደነዚህ ያሉ ምሽቶች ድል ዋና ጉዳይ የማይሆንባቸው ናቸው። ድል ዋና ጉዳይ የሚሆንባቸው ጨዋታዎች አሉ። ድል ዋና ጉዳይ የማይሆንባቸው ጨዋታዎች አሉ። ለምሳሌ የአስቶን ቪላና የባየር ሚዩኒክ የትላንትና ምሽት ጨዋታ ለአስቶን ቪላ ደጋፊዎች ከ1983 እንደ አውሮፓውያን አቆጣጠር በኋላ ለመጀመሪያ ጊዜ ቡድናቸው የአውሮፓ ቻምፒዮንስ ሊግን ወይም ከዛ በፊት European Cup ተብሎ ይጠራ የነበረውን ውድድር host ሲያደርጉ ከ1983 በኋላ ለመጀመሪያ ጊዜ ነው የሚሆነው። ስለዚህ ይሄ በራሱ ትልቅ excitement ይፈጥራል። 41 ዓመት በኋላ ለመጀመሪያ ጊዜ ቪላ ፓርክ ላይ የምንወደው ክለባችን በሚጫወትበት ስቴዲየም ውስጥ የአውሮፓ የትልልቆቹ ክለቦች ወይም የአውሮፓ የክለቦች ውድድር ቁንጮ የሆነውን የአውሮፓ ቻምፒዮንስ ሊግን ጨዋታ ባለሜዳ ሆነን ልናይ ነው። So exciting በራሱ እኮ። ይሄንን ላደርግ ነው፣ ይሄንን ላይ ነው፣ እንደዚህ ሊሆን ነው ብለሽ ማሰቡ በራሱ celebrate የሚደረግ ወይም ደግሞ ወደ ደስታ ስሜት ውስጥ የሚከት ነገር ነው የመጀመሪያው። ስለዚህ እንዲህ ያለው ጨዋታ ድል ቦነስ ነው። ትላንት አስቶን ቪላ 1-0 በሆነ ውጤት ባየር ሚዩኒክን አሸነፈ እንጂ ለአብዛኛው የጨዋታ ክፍለ ጊዜ እንደነበረው የሁለቱ ክለቦች ጨዋታ 0-0 ቢጠናቀቅ ይሄ excitement አይቀንስም። ሳምሪ፣ even ነገርኩሽ እኮ ጨዋታው ከመደረጉ በፊት ወደ ስቴዲየም ያደርጉ በነበረው ጉዞ ላይ ራሱ ይታይባቸው የነበረው የደጋፊዎቹ የደስታ ስሜት ለብዙ ሚዲያዎች እኮ የወሬ ምንጭ ነበረ። በጣም ደስ ብሏቸዋል። በክብር የመኖር ስሜት ይታይባቸዋል። የመከበር የመኩራት ስሜት ይታይባቸዋል። በእነዚህ 41 ዓመታት ቪላ ፓርክ ላይ የአውሮፓ ቻምፒዮንስ ሊግን ጨዋታ ሳያይ ግን ዘመኑን ሙሉ የቪላ ደጋፊ ሆኖ በእነዚህ 41 ዓመታት ውስጥ ህይወቱ ያለፈ እኮ ማዕት አለ። እንደ እድል እኮ ነው የሚቆጥሩት። ተወዳጁ የስፖርት ጋዜጠኛ ደምሴ ዳምጤ የሚለው ነገር ነበረ እኮ። ደምሴ ዳምጤ ምን ይል ነበር? በህይወት እያለሁ ኢትዮጵያ ወደ አፍሪካ ዋንጫ ተመልሳ ባይ ይላል። ብዙ ሌላ ሰው ያው ደምሴ ይሄንን አይልም ማለት ሳይሆን ልጆቼ ቁም ነገር ይዘው ለልጆቼ እንደ የሆነ አንድ ጥሪት አፍርቼ ምናምን ብለሽ እንደምትመኘው አይነት ምኞት ኢትዮጵያ ለአፍሪካ ዋንጫ አልፋ አይቼ ብሞት አይቆጨኝም ምናምን ትያለሽ። ከእግር ኳስ ጋር እንዲህ attached ስትሆኝ እንዳይቆጩሽ ከምትፈልጊያቸው ነገሮች መካከል አንዱ እንደዚህ ያሉ big event ኦች ይሆናሉ። በጣም ለእግር ኳስ obsessive የሆኑ ደጋፊዎች እንደዚህ ያለ ምኞት አላቸው። እኔ አንድ ወዳጅ ነበረኝ፣ ኢትዮጵያ ተሳትፋ የማታውቅበት የዓለም ዋንጫ ሳላይ ሲያመው ትንሽ እኮ ዓለም ዋንጫው ሳይደርስ ብቻ እንዳልሞት ይል።
ከምር ነው።
እናቴ ትሞት።
በጣም ይገርማል።
የብራዚል ነኝ፣ የአርጀንቲና ነኝ፣ የፈረንሳይ ነኝ፣ የጀርመን ነኝ፣ የስፔን ነኝ ምናምን ለምንለው ጨዋታ ግን እግር ኳስ ከመውደድ የመጣ። አሁን እነዚህ በሕይወት ያሉ የትላንትናውን ጨዋታ ገብቶ ለማየት የስቴዲየም ቲኬት ያገኙ የቪላ ደጋፊዎች ራሳቸውን ምን ያህል እንደ እድለኛ እንደ ባለ ታሪክ ሊቆጥሩ እንደሚችሉ ልነግርሽ አልችልም። ከዚህ በፊት ወደ እንግሊዝ ካደረግኳቸው ጉዞዎች መካከል በአንደኛው የበጣም የጥቂላ ክለብ ጨዋታ አይቻለሁ። ወልሶል ይባላል። ብዙ ጊዜ አፌ ላይ የማነሳው ምሳሌ ነው። አስቶን ቪላን ለኢትዮጵያ ክለብ ምሳሌ ማድረግ ርቀቱን አለማወቅ ነው የሚሆነው። ወይ አርሰናልን ወይ ማንቸስተር ዩናይትድን ወይም ባየር ሚዩኒክን ምናምን ማድረግ። ወልሶል ግን በመዋቅር ደረጃ ከብዙዎቹ የኢትዮጵያ ክለቦች structurally የተሻለ ሊሆን እኮ ይችላል። እዛ ግን one of the lowest ranked የሆነ ክለብ ነው እና እዛ ሲሄድ ስቴዲየሙ still ሙሉ ነው። የትንሽነቱን አይነት አይደለም። የመጀመሪያው የሚገርመኝ ነገር እሱን አንቺ ተጫዋች እንጂ ደጋፊ አታጭም። ተጫዋች እንጂ ደጋፊ አታጭም ብቻ ሳይሆን የምታገኛቸው ደጋፊዎች ደግሞ የምር ነው የሚደግፉሽ። ይሄ very die hard fan የምታያቸው አለ አይደል? የመጨረሻ በቃ የእውነትን የሚደግፉሽ ናቸው። በክፉም በደጉም በውጤት ማምጣትም በውጤት ማጣትም እዛው ነኝ ብሎ መናገር እዛው ሆኖ መገኘት የሚያኮራቸው ናቸው። እና ስቴዲየም ውስጥ ሲሄድ በህይወቴ እድሜ ልኬን የምጠቅሰው ብርድ የበረደኝ ያኔ ነው። ኮፍያ አርጌ የራስ ቅሌ በጩቤ የተሰነጠቀ የሚመስል አይነት ስሜት የሚሰማ ብርድ ነው የሚበርድሽ።
የእኛን ሀገር ብርድ ቀልድ የሚያስብል ብዙ ጊዜ እንደዛ ነው ምሳሌ የሚሰጥ። ይሄ ብርድ ነው
አርጌ ጓንት አርጌ በኮፍያ ውስጥ አልፎ በጩቤ የመቆረጥ፣ የራስ ቅሌን እኮ ነው የምነግርሽ፣ የመቆረጥ አይነት ስሜት ሰማሽና እንዲህ እስከ ማድረግ ደረጃ ይደርሳል። ብርዱ በጣም ከበደኝ። በጣም ወደ በርሚንግሃም አካባቢ ሄደን ነው ያየነው ጨዋታ። ግን ከማልረሳቸው ነገሮች መካከል አንዱ እነዛ የዛ ትንሽዬ ቡድን ደጋፊዎች ይባባሉ የነበሩት ነገር ነው፣ ይነጋገሩ የነበሩት ነገር ነው። እዛ እነሱ ከሚባባሉት ጎን ለጎን ደግሞ የሰው ሀገር ሰው መሆኔን አውቀው፣ ያውም ደግሞ የሚዲያ ሰው መሆኔን አውቀው አብዛኛው ይሰጠኝ የነበረው መረጃ ወደ ሰው ጣት በመቀሰር የሚነገር ነበር። ሳምሪ፣ ያ እዛ ጋ ያለውን ሰውዬ አይተኸዋል? ላለፉት 27 እና 28 ዓመታት ይሄ ትንሽ ቡድን በሜዳው ያደረገውን ጨዋታ አንዱንም አልቀረም ይሉሻል። አንድ ጨዋታ አላለፈውም ይሉሻል። እንትና ሴት አለ ያው እሱ የእሱ ደግሞ ይገርመሃል፣ በሜዳም ከሜዳም ውጭ የሚደረገውን ጨዋታ consistently አይቷል ሲል የእኔ ጋባዥ የሆነው ሰውዬ ጓደኛ የራሱን ሶስት ጨዋታ ብቻ ያለፈውን የ18 ዓመት ክለቡን በመደዳው የማየት፣ ሶስት ግን ጨዋታ በተለያዩ አጋጣሚዎች ቀርቷል። በመንገብገብ ነው አንቺ የሚያነሳው። እግር ኳስ ለእነዚህ ሰዎች ምን ማለት እንደሆነ እንዲገባቸው ነው ለአድማጮቻችን በዚህ መጠን እየተናገርኩ ያለሁት። በ18 ዓመት ውስጥ ያ ክለብ ምን ያህል ጨዋታ እንደተጫወተ አስቢውና ሶስት ጨዋታ ግን አልፎኛል ብሎ ይንገበገባል። ከነዛ ሰዎች በታሪክ የማነስ አይነት ስሜት ነው የሚሰማው። ወልሶል እየተጫወተ እነዛን ሶስት አጋጣሚዎች ሳያይ በመቅረቱ ነው ያ ቡድን ዋንጫ ያኔ ሲሄድ 50 ዓመት ነበር ያሉኝ፣ በልቶ አያውቅም። በእነዚህ ዋንጫ በልቶ አያውቅም በሚባልባቸው 50 ዓመታት ውስጥ አብዛኛው ይወርድ ይሆን ልንወርድ ይሆን እያሉ በሰቀቀን ያሳለፉት ነው። ግን they're still there፣ አይቀሩም። ይሄንን ስሜት ይዘሽ ቪላ ፓርክ ላይ ከ41 ዓመታት በኋላ የአውሮፓ ቻምፒዮንስ ሊግን ጨዋታ ክለባቸው ሊያስተናግድ ነው። ያውም ባየር ሚዩኒክን፣ ከአውሮፓ ጉልበታም ክለቦች መካከል አንዱን። ይህንን ስሜት ተሸነፍኩ ብለሽ ታደበዝዣዋለሽ? አቻ ወጣው ብለሽ ታደበዝዣዋለሽ? ኡናይ ኤመሪ ምንድን ነው ያሉት ከጨዋታው በፊት? ባየርን ሙኒክ ጨዋታውን ለማሸነፍ የተሻለ እድል አለው አይደለም እኮ ያሉት፣ እጅግ በጣም የተሻለ እድል አለው አሉ። Super super favorite ነው አሉ። Comparable አይደለም የእነሱና የእኛ የማሸነፍ እድል አሉ። ግን who cares? ማን ግድ ይሰጠዋል ለዚህ? የእኔ ቡድን ቪላ የአውሮፓ ቻምፒዮንስ ሊግን ጨዋታ ለማንቸስተር ዩናይትድ ይሆን እንደነበረው፣ ለአርሰናል ይሆን እንደነበረው፣ ለሊቨርፑል ይሆን እንደነበረው፣ ለሲቲ ይሆን እንደነበረው ለእኛም ሊሆን ነው። በማታ የቻምፒዮንስ ሊግን ጨዋታ በሜዳችን ከትልቁ ክለብ ከባየር ሚዩኒክ ጋር ስንጫወት ልናይ ነው አሉ። አበዱ። ድባቡ ፍጹም ፍጹም የተለየ ነው። እንዲህ ያለውን ጨዋታ ስትገልጪ ወይም እንዲህ ባለው ጨዋታ ዙሪያ መረጃ ስትሰጪ ለእኔ ቀዳሚም ዋናም መሆን አለበት ብዬ የምለው የሚጎላብኝም ይሄ ደጋፊዎቹ ጋር የነበረው ስሜት ነው። በማሸነፍ በመሸነፍ በተመዘገበው ውጤት የማይለካ፣ የማይሰፈር፣ የማይደበዝዝ አስገራሚ ምሽት፣ ቢሸነፉም የማይረሱት። እንኳን አሸነፈው ነው የምልሽ። በዛ ላይ አሸነፉ ነው እኮ አሁን እዚህ ላይ የማመጣው። በዛ ላይ አሸነፉ። በዛ ላይ ጨዋታው ሊያልቅ እየተቃረበ ባለ ሰዓት ላይ ቆንጆ ጎል አግብተው አሸነፉ። የነበረው ጩኸት ምናልባት ነገ ከነገ ወዲያ አንዳንድ ጋዜጦችን ረጋ ባለ ጊዜ ፈልገን ስናገኝ ያኔ ከአስቶን ቪላ ጎል መገኘት በኋላ በቪላ ፓርክ የነበሩት የቪላ ደጋፊዎች ያወጡት ድምፅ በ decibel ይለካል።
ይለካል።
ብዙ ጊዜ አንዴ ሲጮሁ የወጣው ድምፅ በ decibel ምን ያህል ነው የሚለውን ፈልጌ ማግኘት ፈልጋለሁ። ምክንያቱም በዛ የነበሩ ሰዎች ለጆሮ አደጋ የነበረ ድባብ ነው። የማያባራ ጩኸት፣ የማያባራ ደስታ ነበራቸው። አሁን ከዚህ በኋላ ነው እኔ ወደ ኳሱ መመጣው ማለት ነው። ግን ለዚህ ድባብ ግን የተለየ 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 ክብርም የተለየ ስሜት እንኳን የአስቶን ቪላ ደጋፊ ለሆነ እግር ኳስ ለሚወድ ሰው በሙሉ የሆነ የሚጋባ አይነት ድባብ ነበረ ማለት እፈልጋለሁ። ሁለተኛው ሰሞኑን ምሳሌ ስላደረግናቸው በጣም ደስ ይለኛል። በትላንት የዩቲዩብ ዝግጅታችን ላይ ስለጠቀስናቸውም እንደዛው በጣም ደስ ይለኛል። ኡናይ ኤምሬን ጎበዝ ናቸው። በቀደም ታስታውሺ ከሆነ አንዳንድ አሰልጣኞች አሉ፣ ይሄ mid level ላይ ያሉ ክለቦች የበለጠ የሚስማሟቸው
ብለን ነበር።
ብለን ነበር። የኤሪክ ቴንሃግን ጉዳይ ስናነሳ እኚህ ሰውዬ ቪያሪያልን ይዘው ይሰሩ የነበረውን ቡድን፣ አስቶን ቪላን ይዘው አሁን የሰሩትን ቡድን፣ አርሰናልን ይዘው ከሰሩት ጋራ ስታነጻጽሪው የሆነ መጠነኛ የምትሰጫቸው አስተያየቶች ሊኖሩ ይችላል። ግን ባሏቸው ተጫዋቾች በሀሳብ ምን መስራት እንደሚችሉ ከሚያውቁ ሰዎች መካከል አንደኛው ኡናይ ኤመሪ ናቸው። የእውነት ለመናገር ትላንት እንደተናገርነው የፒኤስጂ አሰልጣኝ ሆነው ባየር ሚዩኒክን አሸንፈዋል። የቪያሪያል አሰልጣኝ ሆነው ባየር ሚዩኒክን አሸንፈዋል። የአስቶን ቪላ አሰልጣኝም ሆነው ባየር ሚዩኒክን አሸንፈዋል።
እኚህ ሰውዬ ባየር ሚዩኒክን ከመግጠማቸው፣ ቡድኑ ወደ አውሮፓ ቻምፒዮንስ ሊግ እንዲመለስ ከማድረጋቸው አስቀድሞ ይሄንን አስቶን ቪላን የትላንትናውን አይነት ተአምር ሰሪ ቡድንን ሲረከቡት 15ኛ ደረጃ ላይ ነው ያለው። ከወራጆቹ ክለቦች 3 ነጥብ ብቻ ከፍ ብሎ የተቀመጠን አስቶን ቪላ ተረክበሽ ወደ አውሮፓ ቻምፒዮንስ ሊግ መልሰሽ ከ41 ዓመት በኋላ የቻምፒዮንስ ሊግን ጨዋታ የሚያስተናግድ ቡድን አድርገሽ የአውሮፓ ቻምፒዮንስ ሊግን ለማሸነፍ የተሻለ ግምት ከሚሰጣቸው ቡድኖች መካከል አንዱ የሆነውን ባየር ሚዩኒክ ፒኤስጂን ይዘሽ፣ ቪያሪያልን ይዘሽ እንዳሸነፍሽው ሁሉ አስቶን ቪላን ይዘሽ ካሸነፍሽ፣ ተሳክቶላቸው ሁለቱንም ጨዋታዎች ካሸነፉ ጥቂት ክለቦች መካከል አንዱ እንዲሆን ካደረግሽ አንቺ ጎበዝ ነሽ። አንድ ሰውዬ ምን ይል ነበር መሰለሽ? በፊት ልጅ ሆኖ፣ እኔ ልጅ ሆኜ ሲናገር ነው የማውቀው። ዋናው ብዙ ገቢ አይደለም ይላል፣ ዋናው በገቢ ማወቅ ነው ይላል።
ምን እንደምታደርግበት
ማወቅ ነው። ገቢ መብዛቱ አይደለም successful life የሚሰጥሽ፣ ባለሽ ገቢ ማወቅ ነው አለ። የሆነ አንቺ የእውነት እኮ ነው የምነግርሽ፣ ስንቅር አለ ያዝኩት።
አለ እስከ ዛሬ አጠቃቀም።
አጠቃቀሚ እንዲህ ስል የሆነብሽ ስለሆነብሻል። በቃ ለዛ ነው ካልሽ ምን ይደረጋል? እጀ ሰባራ ነው ይመች።
አለ እስከ ዛሬ እኮ።
ሀሳቡ ነው ያለው፣ ሀሳቡ ነው ያለው። የእውነት ለመናገር እንደዛ አይነት ሀሳቡን still እንትን እለዋለሁ እና ባላቸው resource በደንብ መጠቀም ችለው አንቱታ ከሚገባቸው አሰልጣኞች መካከል አንዱ ሆነዋልም ናቸውም አሰልጣኝ ኡናይ ኤመሪ። እና ለአስቶን ቪላ በጣም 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 ብዙ ሰው ተደስቷል። አስቶን ቪላ ብዙ ሰው ያየው አይመስለኝም ጨዋታውን። ኧረ እባክህ እያለ ነው የሚሰማው የአስቶን ቪላ ባየር ሙኒክን 1-0 አሸነፈ የሚለውን ወሬ። እና ኡናይ ኤመሪ በጣም ተሳክቶላቸዋል ብዬ ነው የማምነው። ትርጉሙ ብዙ ነው። የእውነት ትርጉሙ ብዙ ነው። አስቶን ቪላን እየደገፈ ላለ ሰው፣ እዛው ሀገር ላሉት ትርጉሙ እጅግ እጅግ በጣም ብዙ ነው። በቃ እኚህ ሰውዬ መቼም ነው የሚታወሱት።
በጣም።
መቼም ነው የሚታወሱት። ከ41 ዓመት በኋላ በትላንት በታየው ልክ ለመደሰታቸው ዋናውን credit የሚወስዱት እሳቸው ናቸው።
አዎ፣ እሳቸው ነው። በእጃቸው ላይ ባለው ነገር ቅድም እንዳልከው ምን አይነት ቡድን መስራት እንደሚችሉ በደንብ ነው ያሳዩት። አሁን ይሄ እሳቸውን ከዚህ በፊት እናውቃቸዋለን። አሁን የፓሪሰን ዠርማ የኡናይ ኤምሪ ጊዜ እንዴት ነው ብለህ ብታስብ ብዙ የሚሰጥ ምስል የለም፣ ብዙ ትውስታ የለውም አይደል? አንድ በቃ መደበኛ የሆነ አሰልጣኝ ፓሪሰን ዠርማ በሊግ ውስጥ እያሸነፈ የሚቀጥል እዛ ውስጥ የነበሩ ናቸው። ግን አሁን በአስቶን ቪላ ራሳቸው ምቾት ውስጥ እንደሆኑ፣ ውሳኔያቸውን በደንብ በቃ በግል መወሰን እንደሚችሉ፣ ነጻነት እንዳላቸው እንድትረዳ የሚያደርግ የሜዳ ላይ ውጤት ያለ ይመስለኛል። ተጫዋቾቹም ደግሞ በጣም በተለየ የ team spirit ውስጥ እንዲቆዩ አድርገዋል። ባለፈው የውድድር ዓመት ማስታውሰው ስናነሳ የነበረው ኡናይ ኤመሪ በአስቶን ቪላ ከተገበሩት መካከል በቃ የአስቶን ቪላ ተጫዋቾች በጣም የተረዱት ነገር ከጨዋታ ውጭ አጠቃቀም፣ ተጫዋቾችን እንዴት ተጋጣሚ ቡድናቸውን እንዴት ከጨዋታ ውጭ እንደሚያደርጉ በጣም የተለየ ሪከርድ ነበራቸው። አዎ፣ የተለየ ሪከርድ ነበራቸው።
Trap ኣቸው ያን ስናደንቅ ነበር።
ስናደንቅ ነበር። አንድ የሆነ በቃ የራሳቸው የሆነ ጨዋታዎችን ማሸነፍ የሚችሉበት አንደኛ መንገድ ብለው ከተጠቀሟቸው ነገሮች መካከል ሲጠቀስ እንደነበረ አስታውሳለሁ። እና የአስቶን ቪላ ደጋፊዎች በቃ ሁል ጊዜም በታሪክ የሚያስታውሷቸው ሰው እንደሆኑ መረዳት ይቻላል። ይሄኛው ነገር ሁሌ በታሪክ የሚነሳ ነው። አሁን ከ41 ዓመት በኋላ ብለን እንደምናነሳው ከዚህም በኋላ ታሪክ ወደ ኋላ መለስ ብሎ ሲታይ የሚታወሰው የመጀመሪያው ጨዋታ ይሄ ነው። በአውሮፓ ሻምፒየንስ ሊግ ላይ ያው ባየር ሙኒክን በሜዳቸው ያሸነፉበት እና በሜዳ ደግሞ ጨዋታ ማድረግ ጥቅም አለው ከተባለ እንዲህ አይነት ደጋፊዎች ሲኖሩ ነው አይደል? በቃ።
ትንሽ አልስማማም፣ ግን ልክ ነው። ትንሽ ማለስማማ ምንድን ነው፣ አሁን የአስቶን ቪላ ደጋፊዎች የትላንትናው ስሜታቸው ከጥሩ ደጋፊነት የመጣ ሳይሆን የሚመስለኝ ወይም በጥሩ ደጋፊነት የሚጠቀሱ ሆነው የሊቨርፑል ደጋፊን እንደምጠቅሸው አይነት ወይም የጋላታሳራይን ደጋፊ እንደምጠቅሸው አይነት ወይም የ South America ክለቦችን የምጠቅሸው አይነት ደጋፊ ሆነው ሳይሆን ይሄ የስካር ነው።
አዎ፣ ግን በሜዳ ጨዋታ ማድረግ
አሁን ይሄ ይደገማል ነው። አሁን ይኸውልሽ ከ41 ዓመት በኋላ ስለሆነ ነው ብዬ ስለማስብ ነው። ከ41 ዓመት በኋላ ስለሆነ የመጣ ነው እንጂ ይሄ ቋሚ መለያ ባህሪያቸው ነው ወይ?
አይ፣ ቋሚ መለያ ባህሪያቸው አይደለም። ግን አሁን
ግን home team home game ላይ ሁሉም እንደዚህ አይነት ድጋፍ ቢያገኝ ግን ዝም ብለሽ አያጎብዝሽም እንዴ?
አዎ፣ በሜዳ ግን በጣም እኔ አሁን ቀጣዩን በሜዳቸው የሚያደርጉትን የአውሮፓ ሻምፒዮንስ ሊግ ጨዋታ የተለየ ድባብ ጠብቅበታለሁ። ለእነሱም የሆነ አቅም የሚሰጥ ይመስለኛል።
እኔ የትላንቱን አይነት አልጠብቅም።
እስቲ።
አይ፣ አልጠብቅም። በቃ አሁን የትላንትናው ይሄ ወደ ክብር ተመልሰናል የሚለውን የማረጋገጫ ስለነበረ ነው። Like ለምሳሌ ኢትዮጵያ ከ31 ዓመት በኋላ ወደ አፍሪካ ዋንጫ ስታልፍ የነበረን ደስታ ከዛ መልሰን ከ8 ዓመት በኋላ ስናልፍ ከነበረን ጋራ እኩል ይሁን እንደማለት ነው የሚሆንብኝ ለእኔ።
አይ፣ እንደዛ
31 ዓመት በኋላ ስታልፊ እንደ እብድ ነው ያደረገን ሁላችንም። ሰው ሞቷል እስኪባል ድረስ አይደለም።
አይ፣ ያና ይሄ እንደዛ ለማለት በዛ ልክ ንጽጽር ለማስቀመጥ ሳይሆን ግን ቀጣዩን ጨዋታ እኔ በጣም ጥሩ ድባብ ይታይበታል ብዬም እንድገምት ያደረገኝ ነው።
ማንም የማንም መኪና ላይ የተንጠለጠለበት። አሁን ጥሩ ድባብ አይታይበትም ሳይሆን የትላንትናው እኩያ ነገር አልጠብቅም ነው እንጂ ጥሩ ድባብማ ይኖራል። Excitement ኡ ተመጦ ይጠፋል ምናምን ሳይሆን ግን ደንበኛ ትሆኛለሽ አይደል? እንትና እንደሚለው በእውቀቱ ስዩም ከበደ ሚካኤል የሆነ ካፌ ሲሄዱ እኛ ደራሱ መጡ ይባላል። ሲደጋግሙ ሽማግሌው ሰው እየመጡ ወደ መባል
ከደጋገምከው ነው። ከዛ የእሳቸው ቦታ ነው ወደ መባል
ይሄዳል ብሎ የሆነ ነገር ጽፏል።
እሱማ ያው ነው።
እንደዛ ትላመጂዋለሽ። ለማንኛውም እንደዛ ነው። ምን ልነበር ልጨምርልሽ የነበረው ብቻ ኡናይ ኤምሬ ለእኔ እንዴት አሉ መሰለሽ፣ ይሄ እንደ አስጠጪ ተማሪ፣ አስጠጪ ተማሪ አለ ጎረቤት ምናምን የሚያጠና አንቺ ላይ ነሽን አፍጥጪ ይልሻል።
ያዘናጋል አንተ።
No እንጂ ቤት የሚያስቆጡሽ ነው እንጂ አንቺ አፍጥጪ አውሪ፣ አፍሽን ከፍተሽ አውሪ ከኛ ጋር። ይኸው እንትና ልጅ ያት መጽሐፏ ላይ ቁጭ ብላ ምናምን የሚያስብልሽ ተማሪ አልነበረ? አስወቃሽ አንድ ተንኮለኛ ልጅ ነበረ። ወላጆቻችን እኛን ከትምህርት ቤት ስንመለስ የት ጋር ሊያገኙን እንደሚችል እየገመተ መንገድ ላይ መጽሐፍ የሚያወጣ።
ኧረ እባክህ ተው። እኔ ግን ከምር እያነበበ ልሄድ።
እግዚአብሔር ኦ ይላል። አንቺ እንደዚህ ይዞ እቺ ነገር ጠፍታኝ ምናምን ይላል። ቆሟል። እኛ የሆነ ነገር እናደርጋለና የ library ውና የቤቱ አልበቃ ብሎት ደጅ ላይም እየተራመደ ያጠናል እሱ። አንተ እንትንን አልፋ ምናምን ተብለሽ ትከረከ እሱ እኮ
እናንተ እኮ ከባድ ነው።
አሁን መንገድ ላይ እየተራመደ ያጠናል ሰው።
አሀ፣ ምን ያጠናል? ያው እናንተን ነው እንጂ ያቺን አድናቆት እኮ በቃ ተጠናውቶት
ሲያኳ አስጠጪ። አሁን እሱ ጭንቅላቱን ይዳብሱታል፣ ግንባሩን ምናምን ሊስሙት ይችላሉ። የእኛ ግን መወቀሻችን ነው የሚሆነው እንደማለት ነው። አሁን የኡናይ ኤምሬ እንደነዚህ ያሉ ስኬቶች ለእነ ኤሪክ ቴንሃግ መሳቀቂያ ነው። ገባሽ? ምኑን ከምኑ እንዳያያዝኩት?
ገባኝ።
ምክንያቱም አሁን ማንቸስተር ዩናይትድ ያለው የተጫዋቾች ስብስብና አስቶን ቪላ ያለው የተጫዋቾች ስብስብ ከተጫዋቾቹ ስብስብ ጥሩ አለመሆን ነው፣ ከተጫዋቾቹ መጎዳት ነው፣ ከምናምን ምናምን እያልሽ ልታሳበብ የምትችይበት ነው እንዴ? ምነው ቴንሃግን አታየውም ብለሽ በኩርኩም ትቆጊያለሽ እንጂ እንደዚህ ብሎ ለሚነግርሽ ሰው እንዴት ብለሽ ትቀበየዋለሽ ነው። አሁን ግድ የለሽም ቪላ ምናምን ይብቃና ወደ ቴንሃግ እንሂድ።
ግን መልእክት እንስማና
የተወሰኑ መልእክቶችን እናስደምጥና ከዛ ስንመለስ ማንቸስተር ዩናይትድ እና ኢኒዮስ እነ ሰር ጂም ራትክሊፍ በዚህ እውነት ውስጥ ሆነው ዓለም አየሁት የሚለው ሀቅ እያለ ለኤሪክ ቴንሃግ ድጋፍ መስጠታቸውን ምን አመጣው? ምን ታይቷቸው? ምን ገብቷቸው? በምን ምክንያት ኤሪክ ቴንሃግ still እስካሁን ድረስ የአለቆቻቸው ድጋፍ አልተለያቸውም ተባልን? ሰበቡ ምንድን ነው? ምክንያቱ ምንድን ነው የሚለውን እናያለን። የነሱ ይሆናል የተባለውን ሀሳብ ነው የምናነሳው እንጂ የምናምንበትን አይደለም የምንነግራችሁ። ግን በደንብ አድርገን እንነግራችኋለን። የራሳችንንም ሀሳብ እናስከትላለን። የእናንተን ስሜትን ብናውቅ በጣም ደስ ይለናል። አብራችሁን ቆዩ። ሸገር የእናንተ ነው።
It's on here now. The goalkeeper's beaten, and South Africa